ሰላም ለእናንተ ይሁንልኝ። ብዙውን ጊዜ ታላላቆች ሲመክሩ ለሰው የሚነገርና የማይነገር ነገሮችን ለዩ ይሉናል። እርግጥ ነው ለሰው የሚነገር ነገሮችን ለዩ ሲባሉ በብዛት ሚስጥሮችንና መልካም ያልሆኑ ነገሮች ላይ ያተኮረ ነው የሚሆነው። በእርግጥ ብዙውን ጊዜ ለሰዎች የማንነግራቸው ብለን የምናምናቸው ሁኔታዎች፣ ጥሩ የማንላቸው፣ መልካም የማንላቸው፣ እንዴት ነው ገበና ለሁሉም ሰው አይነገርም፣ ገበናችንን ለሁሉም ሰው ዝርግፍ አድርገን አናወጣም የሚባሉ ሁነቶች ላይ ያተኩራል። እና ታዲያ አሁን እኔ እንድናወራ የፈለኩት እነሱንም ጨምሮ ለሰዎች ባይነገሩ መልካም ናቸው፣ እናንተ ጋር እራሳችሁ ጋር ቢቀመጡ እነዛ ነገሮች የተሻሉ ናቸው የሚባሉትን የተወሰኑ ነጥቦችን ወይም የተወሰኑ ሀሳቦችን እናወራለን። እናንተም ይህንን ቪዲዮ like በማድረግ እንድትጀምሩ፣ እንደዛውም ቤተሰቦቼ ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ ስል እጠይቃለሁኝ። ለሰዎች መነገር የለባቸውም ከሚባሉት ውስጥ አንዱ ወይም ዋናው ህልማችን ራዕያችን ነው፣ እቅዳችን ባጭሩ። እነዚህ ነገሮች ለሰዎች መነገር የለባቸውም የሚባሉበት ምክንያት ደግሞ የራሱ የሆነ አሳማኝ አሳማኝ የሆኑ ሁኔታዎች አሉ። ከነዛም ውስጥ እናንተ ሌት ተቀን አስባችሁ አቅዳችሁ ይህንን ነገር ማድረግ አለብኝ፣ ይህንን ነገር አሳካዋለሁ፣ አደርገዋለሁ ብላችሁ የሆነ ግብ ስታስቀምጡ ወይም የሆነ ህልም ስታስቀምጡ እነዛ የምታማክሯቸው የምትነግሯቸው ሰዎች ግን ኩምሽሽ አድርገው ይሄማ ሊሆን አይችልም፣ ይሄ በጣም የሚከብድ ነገር ነው ብለው እናንተ ባያችሁበት እይታ ብቻ፣ እናንተ በፈለጋችሁበት መንገድ ብቻ ሊያዩላችሁ ይችላሉ። እናንተ እንቅልፋችሁን አጥታችሁ አስባችሁ አቅዳችሁ ሌሊቱን ሙሉ ስታወጡ ስታድሩ ለረጅም ጊዜ ያንን ጉዳይ ስታስቡ ስትብሰለሰሉበት ይሆናል የቆያችሁት። ለነዛ ሰዎች ግን በዛ መንገድ አይደለም የሚሆነው። በነገራችኋቸው ቅጽበት ወዲያው አስበው ያኛውን የራሳቸውን የግል የሆነ አስተያየት ነው እንትን የሚሉት የሚያጋሯችሁ ማለት ነው። እና ታዲያ እጅ እግር ያላወጣውን ህልማችሁን፣ ገና መሄድ ያልጀመረውን፣ ገና ምልከታ ላይ ያለውን ህልማችሁን በእነሱ ተገቢ ባልሆነ አስተያየት ሀሳብ ይኮላሽባችኋል ወይም ፉርሽ ይሆናል። ያን ነገር እንድትጠራጠሩት፣ እንዳታምኑበት፣ ሙሉ ለሙሉ አቅማችሁን እንዳትሰጡት፣ በጥርጣሬ እንድትሞሉ ያደርጓቸዋል። ያንን ነገር ለነዛ ሰዎች በማጋራታችሁ ማለት ነው። እና ህልማችሁን ራዕያችሁን ለሁሉም ሰው የምትነግሩት የምትገልጹት፣ አንዳንዴ ለእኔ ለምትሉት ለጓደኛችሁ ራሱ የማይነገር ነገር ይሆናል። ጀምራችሁት ማስኬድ ጀምራችሁ ያንን ነገር እግር አውጥቶ መሄድ ሲጀምር፣ መንቀሳቀስ ሲጀምር፣ ወደ ተግባር ስትገቡ እርዳታ ሊያስፈልጋችሁ ይችላል። ማማከር ሊኖርባችሁ ይችላል። የዛ ሰዓት ላይ ብታማክሩ የተሻለ ይሆናል። ግን በህልማችሁ፣ በእቅዳችሁ፣ በፍላጎታችሁ ላይ እርግጠኝነት ከተሰማችሁ እናንተው ጋር አቆይታችሁት ያንን ነገር ከራሳችሁ ጋር ብትከውኑት ብታስጀምሩት የተሻለ ስለሚሆን ማለት ነው። እናም ህልም፣ ራዕይ፣ እቅድ ከአፍ አይወጣም ይባላል። በሌላም በመንፈሳዊም ህይወት በልባችሁ ያሰባችሁትን ነገር አታውጡት፣ አትናገሩት። በአፍ ይሄዳል ነው የሚባለው። በእኛም አባባል እኮ በአፍ ይሄዳል ይባላል። ነገር በአፍ ይሄዳል እና እሱን ሁኔታ ውስጣችሁ ብታስቀምጡት መልካም ነው። ሌላኛው ደግሞ ለሰዎች ባታጋሩት ባትነግሩት መልካም ነው የሚባለው። ከወዳጆቻችሁ ጋር ስትጋጩ ስትጣሉ ከኔ ከምትሉት ሰው ጋር አለመግባባት ይፈጠራል። መቼም አይደል ብርጭቆ ከብርጭቆ ጋርም ይጋጫል እና ሁሉም ሰው የሚጋጭበት፣ የማይስማማበት፣ የሚጣላበት ባጭሩ እንደዚህ አይነት ሁኔታ ውስጥ እንገኛለን እና የዛ ሰዓት ላይ ታዲያ በንዴት ውስጥ ሆናችሁ ተከፍታችሁ ሄዳችሁ ወዳጆቻችሁን የኔ የምትሏችሁን ቤተሰቦች ሊሆን ይችላል የቤተሰብ አካላችሁን ለሌላ ለሶስተኛ ወገን ለሌላ ሰው ሄዳችሁ ማማት፣ ባጭሩ ማማት የለባችሁም። ወይም ሄዳችሁ እነዛን ሰዎች እንደዚህ በድለውኝ እንደዚህ አድርገውኝ ብላችሁ መናገር የለባችሁም። ምክንያቱም በንዴት ውስጥ ሆናችሁ የምታወጡትን ቃላት መቆጣጠር አትችሉም። ሲጀመርም እኮ መቆጣጠር ብትችሉ ራሳችሁን ያንን ነገር ከዛ ሰው ጋር ተነጋግራችሁ መነጋገር የማትችሉበት ሁኔታ ውስጥ ብትሆኑ ራሱ በትዕግስት ታሳልፉታላችሁ፣ ያ ጊዜ እስኪመጣ መነጋገር እስክትችሉ ማለት ነው እንጂ ሄዳችሁ አታወሩም። ስለዚህ ንዴት ውስጥ ሆናችሁ ጥሩ ያልሆነ ስሜት ውስጥ ሆናችሁ የምታወሩት ነገር መልካም ነገር ብቻ አይሆንም። አንዳንዴ ሳታውቁትም የዛን የጓደኛችሁን ገበና ሌላ ነገር ልታወሩ ትችላላችሁ፣ ወዳጃችሁን አሳልፎ እንደ መስጠት ማለት ነው። እናም ለዛም ነው የጸብ ላይ ስትሆኑ፣ መጥፎ ሁኔታ ውስጥ ስትሆኑ፣ መቃቃር አለመግባባቱ ስትሆኑ ሶስተኛ ወገንን ፈልጋችሁ ሄዳችሁ አታውሩ የሚባለው ማለት ነው። አንዳንዴ የትዳር አጋሩን ሳይቀር ሄዶ የሚያማ አለ። ባሏን ሄዳ የምታማ አለች፣ ሄዳ ስለ ባሏ የምታወራ አለች። እና ነገ ያ ነገር ተፈቶ ነገሮች መልካም ሆነው ከነዛ ሰዎች ጋር የነበረው ፍቅራችሁ ሲቀጥል በመልካም ጎዳና ላይ ስትሄዱ እነዛ ትላንት ያወራችሁላቸው ሰዎች እነሱም በተራቸው ሌላ ወሬ ይጀምራሉ። ስታዩቸው የሚዋደዱ አይመስሉም፣ ስታያቸው ፍቅር አይመስሉም። እኛ አስመሳዮች ብቻ ያው ሰው አፉ አያርፍም አይደለ? የተለያዩ ነገሮችን ይሰጧቸዋል። አልፎም ተርፎም ለዛ ሰው ያንን ነገር ነግረው ሊያጋጯችሁ፣ ሊያቀያይሟችሁ፣ እናንተንም ጸጸት ውስጥ ሊከቷችሁ ይችላል። ስለዚህ የወዳጆቻችሁን በደል፣ ክፉ ነገር ለነዛ ሰዎች ለሌሎች ሰዎች አሳልፋችሁ ማውራት የለባችሁም በቻላችሁት አቅም ማለት ነው። ሌላው ደግሞ ምንድነው በሶስተኛ ደረጃ የምናየው የጤና ጉዳያችሁን። ይሄ በጣም ትኩረት ሊሰጠው የሚገባ ነገር ነው። ብዙ ጊዜ እኛ ሲያመን የምናውቀውም ህመም ኖሮብን እንደዛውም ሌሎች እንዲሁ ህመም ውስጥ ስንሆን ለብዙ ሰዎች ማማከር እንወዳለን። ለዛም ለዛም እንደዚህ ሆኜ እንዲህ ሆኜ ጥሩ ነው። በመልካምነት እነዛ ሰዎች ጋር መፍትሄ ካለና ምናልባት መፍትሄ እናገኛለን ብለን ብንናገር በየዋህነት በመልካምነት እነዛም ሰዎች የራሳቸውን ሀሳብ እንዲህ ብታረግ እንዲህ ባታረግ ምናምን እያሉ ይነግሩናል። ይሄ ግን ተገቢ አይደለም። በየዋህነትም ይነገረን በመልካምነትም ይነገረን የጤናችሁን ጉዳይ ለሁሉም ሰው ማጋራት ለሁሉም ሰው ማውራት የለባችሁም። እስከ ይሄ በትክክል የሕክምና እርዳታ ከሚሰጧችሁ በዛ ሙያ ላይ ካሉ ከሐኪሞች ባሻገር ወይንም ደግሞ የሆነ መረጃ ፈልጋችሁ ካልሆነ በስተቀር እንደዚህ ሆኜ እንደዛ ሆኜ ማለት በእኛ ማህበረሰብ ሁሉም ሐኪም ነው አይደለ? ሁሉም የራሱን የሆነ ምልከታ ይሰጠናል። እንደዚህ ብታረግ እንደዛ ታመን ተኝተን ራሱ በጣም ብዙ አይነት እንትኖች ነው የሚሰጡን፣ የሕክምና ምክሮች ነው የሚሰጡን በልማድ ማለት ነው። እና ይሄ ተገቢ አይደለም። አንዳንዴ ተጨማሪ ለሆነ ጭንቀት ውስጥ ይዳርጓቸዋል። ልክ ላልሆነ መብሰልሰል፣ ልክ ላልሆነ የህመም ማባባስ ውስጥ ይከቷቸዋል። እና ከጤና ባለሙያ ባሻገር የጤና ጉዳያችሁን፣ የህመም ሁኔታችሁን፣ እንዲሁ አጠቃላይ ነገራችሁን ከሌሎች ሰዎች ጋር ያንን ነገር ማጋራት የለባችሁም። አስምሩበት። የታወቀም case ይኑራችሁ ያልታወቀም ሁኔታ ውስጥ ሁኑ፣ ከሚገባቸው ሰዎች ውጪ ያንን ያላችሁበትን የጤና እክል ችግር ለሌሎች ማጋራት ተገቢ አይደለም። ቀደም ብዬ እንዳልኩት ለተለያዩ ጭንቀቶች ወይም ደግሞ አላስፈላጊ ላልሆኑ ቸልተኝነት፣ ተወው ይሄንን እኮ ምንም እንትናም እኮ ሞት ነው የተወው፣ እኔም የሆነ ጊዜ እንዲነካካኝና ተወኝ ምናምን እያዘናጉን አንድ ሕክምና ማግኘት ሲገባን ሕክምና ላናገኝ እንችላለን። ሁለት ደግሞ እንደዛውም ደግሞ አባብሰውብንም ልንገኝ እንችላለን። እና ይሄ ከየዋህነትም የሚመነጭ ምክር ቢሆን እንኳን ይሄ የጤና ጉዳያችሁን ለሌሎች መንገር የለባችሁም። በመጨረሻም የማየው ምንድነው ሚስጥር ነው። መቼም ስለ ሚስጥር አይነገራችሁም። ያው ሚስጥራችንን አንዳንዴ አይደለም ለሰዎች አሳልፈን ልንሰጥ ይቅርና ለራሳችን እንኳን ደግመን መናገር አንፈልግም። ሚስጥራችንን በውስጣችን በልባችን ቅብር አድርገን ነው የምንይዘው። እናም በምንም አይነት ሁኔታ ውስጥ ብንሆን ሚስጥራችንን አሳልፈን መስጠት የለብንም። ማስመር ያለብን ሚስጥር ከኛ ከወጣ በኋላ ሚስጥርነቱ ጥያቄ ምልክት ውስጥ ይገባል። እንደዚህ ጥያቄ ምልክት ውስጥ አስገብተነው ነው ለነዛ ሰዎች ሚስጥራችንን የምናጋራው ማለት ነው። እና አንዳንድ ጊዜ በጣም ስንጨነቅ ለማይገባቸው ሰዎች ሁሉ ያለንበትን ሁኔታ እናጋራለን እና የዛ ሰዓት በቻልነው አቅም ይሄ የምንቁነጠነጥ የማንቋጥር የሆነ አይነት ሰዎች ከሆንን በቻልነው አቅም ራሳችንን ድብቅ ብናረግ፣ ሽሽግ ብናረግ፣ እነዛ ከሚያስለፈልፉን ሰዎች ራሳችንን ገሸሽ ብናረግ የተሻለ ነው የሚሆነው፣ አውርተን ከመጸጸታችን በፊት ወይም ደግሞ ተናግረን ከመጸጸታችን በፊት ማለት ነው። ብዙ ለሰዎች መነገር የሌሉባቸው ሁኔታዎች፣ ነገሮች ይኖራሉ። እናም እኔ ለዛሬ እነዚህን የተወሰኑ ሀሳቦች የተወሰኑ ነጥቦችን ለሰዎች ባናጋራ እኛ ጋር ቢቀመጥ መልካም ናቸው የምላቸውን ወይም የሚባሉትን፣ እኔ አይደለሁም ያልኩት፣ የሚባሉትን በማህበራዊ ሕይወት ውስጥ ተጠንቶ የተረጋገጠ ነው። እነዚህ ነገሮች ለሰዎች ባይነገሩ እናተርፍባቸዋለን ተብለው ነግረናቸው፣ አዋይተናቸው፣ አወያይተናቸው የምናተርፋቸው ብዙ ነገሮች አሉ። ከሰዎች ጋር ተጋርተን ምክራቸውን አግኝተን፣ አስተያየታቸውን አግኝተን፣ የሰዎች ሀሳብ፣ አስተያየት፣ ምክር ለሁላችንም ይጠቅመናል። አለዛ አንዱ ከአንዱ ሊማማር አይችልም። ሀሳቦችን ባንቀበልና ባንሰማና እነዛ ነገሮች የግድ በህይወታችን ውስጥ አስፈላጊ ናቸው። እንደዛም ሆኖ እነዚህ አሁን ያነሷቸው ሀሳቦች ግን ለሰዎች ባንነግራቸው፣ ከመንገር ባንነግራቸው የተሻሉ ተመራጭ ናቸው ተብለው ስለሚገመቱ ስለሚታሰቡ ነው እንጂ ከሰዎች ጋር መወያየት፣ ማውራት፣ በነገሮች ዙሪያ ምክሮችን መቀበል፣ ሀሳቦች፣ አስተያየቶችን መቀበል ጤናማነት ነው፣ ተገቢ በሆነ መንገድ ማለት ነው። ለዛሬ የያዝኩት ሀሳብ ይህንን ይመስላል። እናንተም የምትጨምሩልኝ የምትነግሩኝ አስተያየትም ሀሳብም ካለ እንድትጽፉልኝ ስል እጠይቃለሁኝ። ይህንን ቪዲዮ ለሌሎች ማጋራታችሁን አትዘንጉ። ምክንያቱም እጅግ በጣም ለሌሎች ተደራሽ እንዲሆን ስለሚጠቅመኝ አደራም ጭምር ነው የምላችሁ እንድታጋሩልኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።